ኢትዮጵያውያን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኑራት እንብላ። ዛሬ ጥያቄ ልጠይቃችሁ ነው ወላሂ የመጣሁት፣ ግን አፈር ልብላ። አሁን መዳም ቤት ያላችሁ እኮ እንጀራ ያመራችሁ ትኖራላችሁ። አፉ በሉኝ፣ ወላሂ አፉ በሉኝ። አስቤው አይደለም የመጣሁት። ያው ምግብ ላይ የሆነ ሀሳብ መጥቶልኝ ነው ወላሂ ልቀርጽ የመጣሁት እንጂ የሆነ ይሄ ነገር ጥሩ እንዳልሆነ ይገባኛል ማለት ነው። ምንድን ነው ሀሳቡ? አብሮ መብላት፣ አብሮ መብላት። አሁን እኛ ያደግነው እንደዚህ ነው። ወንድም እህቶቻችን ጋር እየተመነጫጨቅን እየተባባልን ነው። በኋላ ዘመን እያመጣ ተብሎ እንጀራ ቁርጥ ተጀመረ እና እኛ ከኛ ቤት እንጀራ ቁርጥ ሳይጀመር ነው የወጣሁትኝ። ፈረንጅኛ ሳይሆን ነው የወጣሁትኝ ማለት ነው። ያው እናት አባቶች እንደዚህ እየተጋፋን እያልችም ያደግኩት ማለት ነው። እና ያን እንትኑ ስላለኝ እዚህ ሀገርም መቆራርጦ ማቅረብ እንግዳ ቢመጣብኝ ምናምን አልወድም። በቃ አይመቸኝም ለእኔ ማለት ነው። እናንተ ይሄ ዘመንኛ አበላል ጥሩ ነው መጥፎ ነው ብላችሁ ታስባላችሁ? ለእኔ መጥፎ ነው። እንዴት ልትሉኝ ነው? እርግጥ አድርጋችሁ ስሙ። አሁን ለምሳሌ እኔና መላክ እየበላን ነው አይደለም? ወንድም ዋጋ እየበሉ አብረው ይሆናል አይደል? ትንሽ ሲሆን እኮ ታላቅ ወንድም ተወት ያደርግልሃል። ብቻ ለሱ ብለህ የሆነ አሁን ይችን እንቁላል አይኗ አርፏ ከሆነ አልበላትም ለሷ ብዬ ተውላታለሁ። የሆነ ቅርርብነታችንን ያሰፋዋል። ያንኛው ቆራርጠን የምንበላው ግን ያራርቃል። እኔ ልሙት ያራርቃል። እና ይሄ ደግሞ ፈረንጅ ሀገር የመጣ ነው። ፈረንጆች በነገራችን ላይ የእኛን አባባል ይወስዱና አባባል አሁን ለምሳሌ ሉሻን ባልሰማች ገበያ ባልወጣች እንደዚህ ጓደኛህን ንገረኝና ያንተ ማንነት ልንገርህ። ይሄ ሁሉ አባባል ከኛ ሀበሾች ተወስዷል። እነሱ በእንግሊዝኛ ይሉታል ማለት ነው፣ እኛ በአማርኛ ብንለውም ማለት ነው። እና ምንድነው የእኛን ጥሩ ነገር ሾፍቲ የእኛን ጥሩ ነገር እንሰጣቸውና እነሱ መጥፎ ነገር ነው የምንቀበለው። እና እኔ ተከፋፍሎ መብላት አይመቸኝም ከሚሉት ነኝ። እናንተስ ነው የምላችሁ። በቃ ፍቅር አይጨምርም። የሆነ ተለያይታ ስበላ የሆነ ባዳ ባዳ የሆነ ራቅ ራቅ ያልክ ነገር ነው የሚሰማውና እንደዚያ ማህበር ስበላ ግን ደስ ይላል። እንደዚህም ጎረቤት ድረስ ሲል ስሞታ ፈርስሆን ብለህ ዲፍን ታደርጋለህ። እነዛ ግን የለም፣ ፈረንጆቹ ጋር ና በሞቴ ብላ ምናምን የለም። ይህን አልወሰዱትም። ለምን እንደሚጎዳ ያውቃሉ መሰለኝ እንጂ አይከስሩበት ይሆናል። እና አንዳንድ ጊዜ ወደ እኛ ሀገር ስናስገባ አንዳንድ ባህሪያቸውን የማይጠቅም ነገር ከሆነ ባናስገባው ሙላዝም የሚጠቅመንን ወስደን ልክ እንደነሱ የእነሱ እኮ ከኛ የሚጠቅማቸውን ነገር ነው የሚወስዱት እንጂ ሁለ ነገራችንን አይደለም የሚወስዱት። የሚጠቅማቸውን ይወስዳሉ፣ የማይጠቅማቸውን ለእኛው ትተውልን ይሄዳሉ። እኛ ግን ከነሱ የማይጠቅመንን ነገር እንወስዳለን፣ የሚጠቅመንን አንወስድም። እና እኔ እንዲህ ብመለስ ደስ ይለኛል ነው። እናንተስ ሀሳባችሁን comment ላይ ያስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። ቃሪያ ያለው ላጎርስሽ ነበረ። አፉ በሉኝ መዳም ቤት ያላችሁ አላህ ለሀገራችሁ አብቅቷችሁ እንደዚህ ከቤተሰቦቻችሁ ሙሉ ሙልት ትርፍ ብሎ እንደዚህ እየተቀማማችሁ የምበሉበትን ቀን ያቅርብላችሁ ነው የምላችሁ። ወዳችኋለሁ። ደህና ደሩ የአባይ ልጆች ነው።